ሰሃራ በረሃ በረጃጅም የአሸዋ ክምሮቹና ሕይወት አልባ በመሆኑ ነው የሚታወቀው። ዛሬ ግን የሰሃራ በረሃ እስከ ቅርብ ጊዜ ድረስ በሕይወት የተሞላ እንደነበር የሚያስረዱ ማስረጃዎችን ይዘናል። ይከታተሉ። በ2010 የአሳ ቅሪተ አካል ከአባይ በ250 ማይል ርቀት ላይ ተገኝቶ ነበር። ይህ ግኝት በርካታ ሳይንቲስቶች ሰሃራ በረሃን እንዲያጠኑት አነሳስቷቸዋል። በሰሃራ በረሃ ላይ ሰፊ የውሃ አካል ነበር የሚል ሀሳብ ተነስቶም ባደረጉት ጥናት መሰረት በረሃውን ከሸፈነው አሸዋ በታች ያልተጠበቁ የመሬት አቀማመጦችን አግኝተዋል። ይህ ግኝት ወደ ጠለቀ ምርምር የመራ ሲሆን በሳተላይት ታግዘው ባደረጉት ጥናት በሰሃራ በረሃ ላይ ሰዎች ይኖሩ እንደነበርና አቀማመጣቸው ግራ የሚያጋባ ከድንጋይ የተሰሩ ቤቶች አንድ ነገርን ከበው የተሰሩ በሚመስል ሁኔታ ተገኝተዋል። ይህና ሌሎች ውጤቶች ተደማምረው በቦታው ላይ ሰፊ ሐይቅ እንደነበር ተረጋግጧል። ይህ ሐይቅ 110,000 ስኩዌር ኪሎ ሜትር የሚሸፍን ንጹህ ውሃ እንደነበርና በአባይ ወንዝ መሙላት የተነሳ በጎርፍ የተፈጠረ እንደሆነ ጥናቶች ያስረዳሉ። አፍሪካ ከብዙ ሺህ ዓመታት በፊት በከፍተኛ ሁኔታ ዝናባማ ስለነበረች ለአባይ መሙላት መንስኤው ይህ እንደሆነ ጥናቶች ያስረዳሉ። ከበርካታ ዓመታት በኋላ ይህ ሐይቅ እጅጉን በተቀየረው የአየር ሁኔታ ምክንያት ደረቀ። ይህ ማለት ግን በሰሃራ ውስጥ ያሉት የእንስሳትም ሆነ የእጽዋት ሕይወት እዛ ላይ አከተመ ማለት አይደለም። እስከ ቅርብ ጊዜ ድረስ የሰሃራ በረሃ እጽዋት የለመለመና ያጌጠ ነበር። ይህ እንዴት ሊሆን ይችላል ለሚለው ጥያቄ መልስ አለ። አንድ ጥናት እንደሚያሳየው ረጅምና ሰሃራ በረሃን የሚያዳርስ ወንዝ እንደነበር ያስረዳል። ስለ ወንዝ ሲነሳ እዛው አካባቢ የሚገኘው አባይ ለሰሃራ ሕይወት አስተዋጽኦ አለው ብለን ልናስብ እንችላለን። ነገሩ ግን እንደዚህ አይደለም። በምዕራብ ሰሃራ የወንዝ በር ወይም መተላለፊያ የሆነ 2.5 ኪሎ ሜትር ስፋት ያለው ከመሬት ወደ ውስጥ ጥልቀት ያለው ቦታ ተገኝቷል። ከዚያ በኋላ በቀጠለ አሰሳም ተመሳሳይ የሆኑ መተላለፊያዎች ተገኝተዋል። ይህ ወንዝ ከምዕራብ እስከ ምስራቅ ሰሃራ የተዘረጋና አሁን በረሃ ሆኖ ለምናየው ሰፊ አካል ሕይወት ይሰጥ እንደነበር ጥናቶች ያሳያሉ። ይህ ወንዝ ተከፋፍሎ በመፍሰስ ሰሃራን ያዳርስ እንደነበረ ጥናቶች ያሳያሉ። ይህ ወንዝ ይፈጠር የነበረው አትላስ ከሚባል ምዕራብ ሰሃራ ውስጥ ከሚገኝ ተራራማ ቦታ እና ሆጋ ከሚባል መካከለኛ ሰሃራ ውስጥ ከሚገኝ ተራራማ ቦታ ነው። ተለያይተው የሚነሱት እነዚህ ወንዞች ዝቅ ወዳለው ሸለቆ ፍጥነትና ኃይል ተላብሰው ይፈሳሉ። ከጥቂት ርቀት በኋላም ተዋህደው እንደሚፈሱና ስማቸው ታማንራሴት እንደሚባል ሳይንቲስቶች ያስረዳሉ። ይህ ወንዝ በመንገዱ 500 ኪሎ ሜትር የሚሸፍን ሲሆን እስካሁን ቢኖር የዓለም ረጃጅሞቹ ወንዞች ዝርዝር ውስጥ ይገባ ነበር። ሌላው በግብጽ ውስጥ የሚገኘው ዋዲ አልሂታን የሚባለው ቦታ በውሃ የተሸፈነ እንደነበረ ማስረጃዎች ያሳያሉ። ከማስረጃዎቹም ዋናዎቹ የአሳ ነባሪ ቅሪተ አካላት እና የሻርክ ጥርሶች ዋና ዋናዎቹ ናቸው። በተለይ ደግሞ የአሁኖቹ አሳ ነባሪ ancestor ተብለው የሚታወቁት ቁመታቸው 21 ሜትር የሚደርሰው ባሲሎሳይረስ የሚባሉት እንስሳት በዚህ ስፍራ ተገኝተዋል። በተጨማሪም የኤሊ፣ የእባብ፣ የአሳ ቅሪተ አካሎች በቦታው ላይ ተገኝተዋል። ሌላኛው ግኝት ደግሞ ፓራሊታይታን ስትሮኔሪ የሚባል የዳይኖሰር ዘር ነው። ይህ እንስሳ ቁመቱ 32 ሜትር የሚደርስ ነው። በድጋሚም ሌላ ተመሳሳይ ግኝት ማንሱራሶረስ የሚባል የዳይኖሰር ዘር የሆነ እንስሳ ቅሪተ አካል ተገኝቷል። ይህ ደግሞ ርዝመቱ ከ8 እስከ 10 ሜትር ሲሆን ከአውሮፓ ተሰዶ የመጣ እንደሆነ ሳይንስ ያስረዳል። በሌላ በኩል በሳተላይት እገዛ የተደረገ ጥናት እንደሚያሳየው ደግሞ የወንዝ ቅሪትን በሰሃራ ውስጥ ማግኘት ተችሏል። በመካከለኛው አፍሪካ ሜጋ ቻድ የሚባል ሐይቅ 388,500 ስኩዌር ኪሎ ሜትር የሚሸፍን ሐይቅ ይገኝ ነበር። ይህ ሐይቅ በዓለም ውስጥ በስፋቱ አንደኛ ይሆን እንደነበረ ጥናቶች ያስረዳሉ። የናሳ ሳተላይቶች ምን ያህል ትልቅ እንደነበረና ምልክቱ ወይም ቅሪቱ እስካሁን እንዳለ ያስረዳሉ። እስካሁን መልስ ያልተገኘለት ቦታም ሰሃራ ውስጥ ይገኛል። የሰሃራ አይን በመባል የሚታወቀው ቦታ በተደጋጋሚና ተከታታይ ቀለበቶች የተሰራ ሲሆን ስፋቱ 50 ኪሎ ሜትር ነው። ይህ ቦታ ብዙ አስደናቂ መልሶች ይሰጡበታል። አንደኛው meteorite የወደቀበት ቦታ ነው የሚል ነው። ነገር ግን meteorite ከምድር ጋር ሲጋጭ የሚፈጥረው ሸለቆ እዛ የለም። ሁለተኛው ደግሞ የእሳተ ገሞራ ፍንዳታ አፍ ነው ይባላል። እስካሁን ግን በእሳተ ገሞራ የሚፈጠሩ የድንጋይ አይነቶች እዛ ሊገኙ አልቻሉም። ሶስተኛው በድሮ ጊዜ የመጡ alien ኦች ያረፉበት ቦታ ነው ይባላል። እስካሁን ግን ምንም ማረጋገጫ ሊገኝ አልቻለም። አራተኛው አትላንቲስ የምትባል አፈታሪካዊ ከተማ እዛ ቦታ ላይ ነበረች የሚል ነው።
እርሶስ ምን ያስባሉ? Comment ላይ ያሳውቁን። ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። ታዲያ ስለ ሰሐራ ልምላሜ ይህን ያህል ካወራን ለምን እንደደረቀና ምክንያቶቹ ምን እንደሆኑ ማውራትም ተገቢ ነው። ዴቪድ ራይት የተባለ ተመራማሪ በአፍሪካ ውስጥ እንስሳትን ማርባት ከድሮ ጀምሮ የኖረ ባህል እንደሆነ ይናገራል። በዚህም ምክንያት እንስሳቶቹ እጅጉን ብዙ ናቸው። እነዚህ እንስሳት በሚመገቡ ጊዜ የሚያራቁቱት መሬት እየበዛ ሄደ። የዝናብ ሂደት ማለትም የውሃ ከመሬት ወደ ደመናነት፣ ከደመና ወደ ዝናብነት የሚቀየርበት ሂደት ተቃወሰ። በፀሐይ የሚቃጠለው የአፈር መጠን ጨመረ። ይህ በረጅም ጊዜ ሂደት ውስጥ አፍሪካችንን እያራቆታት እንደሆነ ያስረዳል። ይህ ሂደት ነው ሰሐራንም ጉድ የሰራው። ቀስ በቀስ ድርቅ እያጠቃው ሄዶ ዛሬ የምናየውን አስፈሪ ድባብ ተላብሷል። ሁለተኛውን ምክንያት የሚያብራራው ደግሞ በምዕራብ አፍሪካ የሚገኘውን አፈር በማጥናት የተሰራ ጥናት ነው። ሰሐራ ያለበት ቦታና ሰሜናዊው የአፍሪካ ክፍል የአየር ሁኔታ በ20,000 ዓመት ልዩነት ውስጥ እርጥበታማና ደረቅ የአየር ሁኔታ ይፈራረቅበታል። ይህ የሚፈጠረው የምድር የማዘንበል ሁኔታ ስለሚቀየር ነው። ይህ ደግሞ የፀሐይን በቦታው ላይ ያላትን ኃይል ይቀይራል። Solar radiation ሲጨምር የዝናብና የትነት መጠን ይጨምራል። የፀሐይ ኃይል ወይም solar radiation ሲቀንስ ደግሞ በረሃማነት ይጨምራል ማለት ነው። ይህ ከሆነ ደግሞ ከዛሬ 10,000 ዓመታት በኋላ ሰሐራ እንደገና ነፍስ ዘርቶ የእንስሳትና የሰው ልጅ መኖሪያ ይሆናል ማለት ነው። የሰሐራ በረሃ አሸዋ ውስጥ ሸፍኖ የደበቃቸው ከተሞችም አሉ። በሳተላይትና አርኪኦሎጂስቶች የተገኙ ብዙ ሕይወት እዚህ እንደነበር የሚያሳዩ ስዕሎችና ህንፃዎች ተገኝተዋል። የሰሐራ በረሃ ደብቆ ያስቀመጣቸው ብዙ ሚስጥራት እንዳሉ ይታመናል። እርስዎም የሚያውቁትን በ comment ላይ ያሳውቁን።